ሰላም፣ እንዴት ናችሁ ውድ ተማሪዎች? እንግዲህ ዛሬ እንደምታዩት በ screen ኣችን ላይ ፊት ለፊት ላይ የአማርኛ አረፍተ ነገሮችን የማንበብ ትምህርት ይሆናል ማለት ነው። ዛሬ ይዘንላችሁ የመጣነው። ሁላችሁም ከኛ ጋር እያነበባችሁ ራሳችሁን መለወጥ ማወቅ ትችላላችሁ ማለት ነው። አብራችሁን ቆዩ። እናመሰግናለን። Okay፣ የመጀመሪያው እንግዲህ እንደምታዩት ነው። ወ ዲ ያ ው፣ ዲ አይደል? የደ ቤተሰብ ስንተኛዋ ፊደል ነች? ሶስተኛ። ስለዚህ አሁን ይችን ስታነቡት አንድ ቃል ነች። ቃል ትርጉም አለው። ወዲያው እያለ ነው አይደል? ወ ዲ ያ ው፣ ወዲያው። ከዛስ ግ የገ ቤተሰብ ስድስተኛ፣ ግን፣ ግን፣ ወዲያው ግን። ከዛስ የ ተ ለ የ፣ የተለየ፣ የተለየ። ነ ገ ር፣ ነገር፣ ነገር። በ መ ሆ ኑ፣ በመሆኑ፣ በመሆኑ። ደ ስ ታ ቸው፣ ደስታቸው፣ ደስታቸው። በ ሀ ዘ ን፣ በሐዘን፣ በሐዘን። ተ ለ ወ ጠ፣ ተለወጠ፣ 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 ተለወጠ። So አንድ ላይ ስናነበው ይሄን ይመስላል። ወዲያው ግን የተለየ ነገር በመሆኑ ደስታቸው በሐዘን ተለወጠ። እንድገመው አንዴ። ወዲያው ግን የተለየ ነገር በመሆኑ ደስታቸው በሐዘን ተለወጠ ይላል ማለት ነው። ሁለተኛውን እናንብብ። ከ አይደል? የመጀመሪያዋ ድምፅ ከ፣ አ፣ ነ፣ ጋ የገ ቤተሰብ ስንተኛዋ ድምፅ ነች? ጋ አራተኛዋ። ገ ር የረ ቤተሰብ ስድስተኛ። ከአነጋገር፣ ከአነጋገር። ከዛስ ይ አይደል? ፈ ር ዳ ል፣ ይፈርዳል፣ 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 ይፈርዳል። ከ አ ያ ያ ዝ፣ ከአያያዝ፣ ከአያያዝ። ይ ቀ ደ ዳ ል፣ ይቀደዳል፣ ይቀደዳል፣ ይቀደዳል። ይሉሃል፣ ይሉሃል። ይሄ፣ ሄ ስንተኛ ፊደል ነች? አምስተኛ ላይ የምናገኘው ፊደል አለ። የሀ ሀ ያልናት ድምፅ ላይ አምስተኛ ላይ የምታገኟት ፊደል ሄ። ስለዚህ ይሄ ነው፣ ይሄ ነው አይደል የሚለው? ይሄ ነው። So አንድ ላይ ስናነበው ምንድነው? ከአነጋገር ይፈርዳል፣ ከአያያዝ ይቀደዳል፣ ይሉሃል ይሄ ነው የሚል አረፍተ ነገር ነው ማለት ነው። አንዴ እንድገማት። ከአነጋገር ይፈርዳል፣ ከአያያዝ ይቀደዳል፣ ይሉሃል ይሄ ነው የምትል አረፍተ ነገር ነች ማለት ነው። እንደምታዩት ከአነጋገር ይፈርዳል፣ ከአያያዝ ይቀደዳል የምትለው ምንድን ነች? Single quotation ወይም ነጠላ ትምህርተ ጥቅስ ውስጥ ያለች ነች። ስለዚህ ነጠላ ትምህርተ ጥቅስ ደግሞ ምን አይነት ጠቀሜታ አለው የሚለውን ስርዓተ ነጥብ ላይ ስለሰራነው ሄዳችሁ እዩትና ያለውን እዚች ጋር ለምን እንደተጠቀምን ትረዱታላችሁ ማለት ነው። እንቀጥል ወደ ሶስተኛው። ሶስተኛ ላይ በነች፣ ምንም አታስቸግር። ል የለቤተሰብ ስንተኛዋ ድምፅ ነች? ስድስተኛዋ። ስለዚህ በል አይደል የሚለው? በል። ከዛስ ቁ የቀ ቤተሰብ ስንተኛዋ ድምፅ ነች? አሁን ሁለተኛ። ጭ የጨ ቤተሰብ ስድስተኛ። ቁጭ። በልና፣ ቁጭ በልና አይደል የሚለው? በልና። ን አይደል? ገ ረ ኝ፣ ንገረኝ፣ ንገረኝ። አ ን ድ ም፣ አንድም፣ አንድም። ይቺ ም የምነቻ እሺ፣ ሞ አይደለች። ሞ ከሆነ ቀጥ ነው የምትለው። ያው የጻፍንበት ኮምፒውተር ላይ የጻፍንበት ነው እንጂ ም ብለን ነው የምናነበው። እሺ፣ ስለዚህ አንድም ነው የምትሏት ማለት ነው። አንድም ነገር አይደል የሚለው? ነገር፣ ነገር እያለች ነው ማለት። ከዛስ አ ት ደ ብ ቀ ኝ፣ አትደብቀኝ፣ አትደብቀኝ እያለ ነው ማለት ነው። So ሙሉን አንዴ እናነባዋለን። በል ቁጭ በልና ንገረኝ፣ አንድም ነገር አትደብቀኝ። በል ቁጭ በልና ንገረኝ፣ አንድም ነገር አትደብቀኝ እያለ ነው። ስለዚህ ምንድን ነው ማለት ነው? ጥያቄ ነው።
ጥያቄ ከሆነ አረፍተ ነገሩ መጨረሻ ላይ እንደነገርኳችሁ ጥያቄ ምልክት፣ ሙሉ ሀሳብ የሚያስተላልፍ ከሆነ አረፍተ ነገሩ መጨረሻ ላይ አራት ነጥብ ይደረጋል። ስለዚህ ይሄ ጥያቄ ስለሆነ ጥያቄ ምልክት የተደረገው ለዚያ ነው ማለት ነው። እንቀጥል። አራተኛ ላይ የምናነባት እንግዲህ ዘነች የመጀመሪያዋ ፊደል፣ ወ የወ ቤተሰብ መጀመሪያ፣ ት ር። ስለዚህ ስታነቡት ምንድነው? ዘወትር፣ ዘወትር እያለ ነው ማለት ነው። ዘወትር ማታ ማታ ማታ፣ ዘወትር ማታ ማታ። ከዛስ ከዚህ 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 እ የአ ቤተሰብ ስንተኛው ድምፅ? ስድስተኛዋ። መጣለሁ አይደል የሚለው? እመጣለሁ እመጣለሁ። አ ት ፍ ሪ የፈ ቤተሰብ ስንተኛዋ ድምፅ ነች? ስድስተኛዋ ነች። So አትፍሪ እያለ ነው። አትፍሪ አትፍሪ አትፍሪ። ከዛስ ግድ ግድ ግድ። ከዛስ የለሽም የለሽም አይደል? የለሽ የሸ ቤተሰብ ስንተኛ? ስድስተኛ ላይ የምናገኛት ድምፅ ነው። ም የመ ቤተሰብ ስድስተኛ የለሽም የምትል ቃል ነች ማለት ነው። ከዛስ ከዚህ ዚህ ስንተኛ ፊደል ነች? ሶስተኛ ድምፅ ነው ማለት ነው። ስለዚህ ከዚህ እያለ ነው። ከዚህ ማ የመ ቤተሰብ አራተኛዋ ድምፅ፣ ን ም ማንም ማንም፣ የለም የለም የለም። So አንድ ላይ በማድረግ እናንብባቸው። ዘወትር ማታ ማታ ከዚህ እመጣለሁ። አትፍሪ፣ ግድ የለሽም፣ ከዚህ ማንም የለም። ዘወትር ማታ ማታ ከዚህ እመጣለሁ። አትፍሪ፣ ግድ የለሽም፣ ከዚህ ማንም የለም። እንቀጥላለን። አምስተኛው ምንድነው የሚለው? በነዋል በእለት። ስለዚህ አሁን ይችን ስታነቡት በእለት የምትል ቃል ነች ማለት በእለት። ኑ አይደል የነ ቤተሰብ ሁለተኛው፣ ሮ የረ ቤተሰብ ስድስተኛ ላይ የምናገኘው ወይም ሰባተኛ ድምፅ ይቅርታ፣ ሰባተኛ ላይ የምናገኘው። አችን ኑሯችን ኑሯችን። ከዛስ ለ እ ያ ን ዳ ን ዱ ለእያንዳንዱ ለእያንዳንዱ ለእያንዳንዱ። ገ ጠ መ ኝ ገጠመኝ ገጠመኝ። ስሜታችን ስሜታችን ስሜታችን። የሆነ የሆነ የሆነ። መ ል እ እ ማለት አይኑ አ ላይ ስድስተኛ ላይ የምናገኘው። ስለዚህ አካብ ደግሞ እ ብላችሁ ነው የምታነቧት። ይችላል ክ የከቤተሰብ ስድስተኛ፣ ት የተ ቤተሰብ ስድስተኛ። ስለዚህ መልእክት መልእክት መልእክት። ያ ስ ተ ላ ል ፋ ል ያስተላልፋል ያስተላልፋል የምትል ቃል ነች ማለት ነው። አንድ ላይ እናንብበው። በዕለት ኑሯችን ለእያንዳንዱ ገጠመኝ ስሜታችን የሆነ መልእክት ያስተላልፋል። በዕለት ኑሯችን ለእያንዳንዱ ገጠመኝ ስሜታችን የሆነ መልእክት ያስተላልፋል የምትል ቃል ትሆናለች ማለት ነው።
መሰረታዊ እውቀት ለሁሉም በሚል ኑ እንማር የዩቲዩብ ቻናል በዩቲዩብ ቻናሉ ላይ ከሚያስተምረው በተጨማሪም አዲስና በአይነቱ ለየት ያለ የ online course ይዞላችሁ መጥቷል። መሰረታዊ እውቀት ማንም ሰው ማወቅ ያለበት እንዲሁም በዕለት ተዕለት ህይወታችን አብዝተን የምንጠቀምባቸው እውቀቶች ናቸው። ለምሳሌ እንግሊዘኛና አማርኛ ቋንቋ ላይ ማንበብና መጻፍ፣ እንዲሁም ሂሳብ ላይ አራቱን መሰረታዊ የሂሳብ ስሌቶች ማለትም መደመር፣ መቀነስ፣ ማባዛት፣ ማካፈል ሲሆኑ እነዚህ እውቀቶች ሁላችንም እንደ መሰረታዊ እውቀት ልናቃቸው የሚገባና ብዙ ካወቅናቸው ብዙ ጠቀሜታ የምናገኝባቸው። ይህም በመረዳት ኑ እንማር መሰረታዊ እውቀት ለሁሉም በማለት ኦንላይን ላይ አዲስና በአይነቱ ለየት ያለ ኮርስ በግል ሆነ በ group ሆነው የሚማሩት፣ በሚመቸው ሰዓትና ቀን ካሉበት ቦታ ኦንላይን ላይ የሚማሩበትን በተመጣጣኝ ክፍያ ይዘን መጥተናል። ተመዝግበው ትምህርቱን ለመከታተል screen ኣችን ላይ የሚያዩትን 0912 07 23 69 save ካረጉ በኋላ ቀጥታ በመደወል ወይም ቴሌግራም ላይ ወይ ኢሞ ላይ መጥተው ቢያናግሩን ስለ ትምህርቱ ሙሉ መረጃ የምንሰጦት ይሆናል። ማሳሰቢያ፣ በ group ሆነው ለመማር እስከ ጥር 20 የምንመዘግብ ሲሆን በግል ግን ሁሌም ስለምንመዘግብ ሁሌም ትምህርት አለ፣ ሁሌም ምዝገባ አለ። እኛን ስለመረጡ እናመሰግናለን። ኑ እንማር።
Okay፣ ሁሌ እንደምናደርገው አንዴ ሙሉውን እናንብባቸው፣ ተከተሉ። ምንድን የሚለው? ወዲያው ግን የተለየ ነገር በመሆኑ ደስታቸው በሐዘን ተለወጠ። ወዲያው ግን የተለየ ነገር በመሆኑ ደስታቸው በሐዘን ተለወጠ። ሁለት፣ ከአነጋገር ይፈርዳል፣ ከአያያዝ ይቀደዳል ይሉሃል ይሄ ነው። ከአነጋገር ይፈርዳል፣ ከአያያዝ ይቀደዳል ይሉሃል ይሄ ነው። ሶስት፣ በል ቁጭ በልና ንገረኝ፣ አንድም ነገር አትደብቀኝ። በል ቁጭ በልና ንገረኝ፣ አንድም ነገር አትደብቀኝ። አራት፣ ዘወትር ማታ ማታ ከዚህ እመጣለሁ፣ አትፍሪ ግድ የለሽም፣ ከዚህ ማንም የለም። ዘወትር ማታ ማታ ከዚህ እመጣለሁ፣ አትፍሪ ግድ የለሽም፣ ከዚህ ማንም የለም። አምስት፣ በኑሯ አምስት፣ በዕለት ኑሯችን ለእያንዳንዱ ገጠመኝ ስሜታችን የሆነ መልእክት ያስተላልፋል። በዕለት ኑሯችን ለእያንዳንዱ ገጠመኝ ስሜታችን የሆነ መልእክት ያስተላልፋል። እንግዲህ የዛሬው ትምህርታችን እነዚህ ይመስላሉ። በጣም እንደሚጠቅሟችሁ ተስፋ እናደርጋለን። ኦንላይን ላይ መማር የምትፈልጉ ተማሪዎች በውስጥ መስመር አናግሩን። ትምህርታችን ለብዙ ሰው እንዲደርስ like፣ comment እና share በማድረግ ቪዲዮአችንን ተባበሩ። በሚቀጥለው class እስክንገናኝ ድረስ እናመሰግናለን። መልካም ጊዜ።